እና ስጦታ ማንኛውም ነገር ካለ አለ ምን አድርጉት አለ። ያን እንኳን ፈላ ተእኹዙ ሚንሁ ሸይአ፣ ከዚያ ከሰጣችኋት ጌጣጌጥና ልብስ ስጦታ ማንኛውም ነገር አደራ ቅንጣት ነገር እንኳን እንዳትቀሟት አለ። ፈላ ተእኹዙ እንዳትይዙ አለ፣ ሚንሁ ሸይአ ከዚያ ከሰጣችኋቸው ቅንጣት ነገር እንዳትቀበሏቸው አለ። ልብ በሉ፣ ግልጽ ነው አይደለ? አንድ ሰው ሚስቱን በሚፈታት ጊዜ አደራ የሰጣትን ጌጣጌጥና ስጦታ ማንኛውም ነገር ከዚያ ላይ ቅንጣት እንኳን እንዳይወስድባት አለ። ከዚያ ቀጥሎ ምን አለ? አተእኹዙነሁ ቡህታነን ወኢስመን ሙቢና፣ እንዴት ብላችሁ ትቀሟቸዋላችሁ፣ ትቀበሏቸዋላችሁ? ከተቀበላችኋቸውም አለ ኃጢአትንና ከባድ ወንጀልን ነው የተቀበላችኋቸው ይላል። ግልጽ ነው አይደለ? ስለዚህ ያንን መቀማት አይችልም። እንዳውም ሌላ ቦታ ሱረቱል አሕዛብ ላይ ምን ይላል? ስጧቸው ነው የሚለው። የሚገርማችሁ ስትፈታት እንዳውም እንድትሰጣት ነው የሚያዝህ። ጭራሽ 100,000 ካላመጣሽ አልፈታሽም። ይኸው 100 ፍራንክ እጭ ያለች አይደል ኪል የምትለዋ ፍራንክ ድሮ 10 ሳንቲም የምንቆጥራት አንዳንድ አትሰጡት። ወከይፈ ተእኹዙነሁ አለ አላህ ስብሓነሁ ወተዓላ፣ እንዴት ብላችሁ ትቀበሏቸዋላችሁ አለ። ወላሂ በወቀሳ መልክ ነው ይሄንን እያዘዘ እየከለከለ ያለው ማለት ነው። ወከይፈ ተእኹዙነሁ እንዴት ብላችሁ ትቀበላችኋላችሁ አንድ የሰጣችኋቸውን ነገር። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ስጦታን ሰጥቶ አምጣ ብሎ የሚቀበል የሚመልስ ሰው ልክ አክታውን ተፍቶ መልሶ ፍስ አድርጎ የበላው ያክል ነው ብለዋል። አላህ ምን አለ? ወከይፈ ተእኹዙነሁ እንዴት ብላችሁ ትቀበሏችኋላችሁ አንድ የሰጣችኋቸውን ነገር አለ። ወቀድ አፍዳ ባዕዱኩም ኢላ ባዕድ አለ፣ ከፊላችሁን ከከፊላችሁ ጋር ያገናኘ ሲሆን አለ። ተመልከቱ እዚህ ቦታ ላይ ያ ነገር ራሱ እንድትቀማት አያስደርግህም እያለ ነው አላህ። ምክንያቱም ገብቷችኋል አይደል? ያገናኘ ሲል ማለት ነው። ያን ነገር ከእንትን ብላችሁ ያን ነገር ያንን ራሱ የማታውቀውን ዓለም እንዳስደሰተችህ ሁሉ እንዴት ይህን ትቀማታለህ? ወአኸዝነ ሚንኩም ሚሳቀን ገሊዛ አለ። ከእናንተ ከባድ የሆነን ቃልም ይዘው ነበር እኮ ኒካህ ወይንም ጋብቻ የሚባለውን ነገር እንዴት ዛሬ ያን ሁሉ አድርጋለህ፣ ያን ሁሉ እንትን ብላችሁ አሳልፋችሁ እንዴት ብለህ ያንን ቃልህንም ታፈርሳለህ? እንዴት ብለህ ያንን የሰጠሃትን ሁሉ ትቀማታለህ? እያለ ይወቅሳል። ሌላ ቦታ ላይ ምን አለ? ያ አዩሃ አለዚነ አመኑ አለ፣ እናንተ ያመናችሁ ሰዎች አለ ሱረቱል አሕዛብ ላይ ኢዛ ነከ